ሰላሙ አለይኩም ወራህመቱላህ ወበረካቱ። ድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? በያላችሁበት ያላህ ሰላም እዝነቱ አይለያችሁ። ዛሬ ኢንሻአላህ የእምነት መሰረቶችን እናያለን ማለት ነው። ክፍል 1 ኢንሻአላህ። ውድ ቤተሰቦች ሀሳብ አስተያየቶቻችሁ አይለዩኝ፣ ሁሌም አበራቱ ከጎኔ የሆኑ ኢንሻአላህ። ዛሬ የማቀርብላችሁ ክፍል 1ን ይሆናል። የእምነት መሰረቶች ከሚለው መግቢያውን አካባቢ አነብላችኋለሁ። ቢስሚላህ ራህማን ራሂም ይላል። ምስጋና ለአላህ ይገባ፣ እናመሰግነዋለን፣ ረድኤት ከእርሱ እንለምናለን፣ ምህረቱንም እንጠይቀዋለን፣ ወደ እርሱ ንስሐ እንገባለን። ከነፍሳችን ክፋቶችና ከመጥፎ ስራዎቻችንም በአላህ እንጠበቃለን። ከነፍሳችን መንገድ የመራው ሰው ከነፍሳችን ክፋቶችና ከመጥፎ ስራዎቻችን በአላህ እንጠበቃለን። አላህ ቅኑን መንገድ የመራው ሰው የሚያጠማው የለም፣ ያጠመመውንም የሚያቀናው የለም። አጋር ከሌለው አንድ አላህ በስተቀር ሌላ አምላክ አለመኖሩን እመሰክራለሁ። መሐመድም መልእክተኛ መሆናቸውን እመሰክራለሁ። በአክብሮት የታጀበ የአላህ እዝነትና ሰላም ለነቢዩ ቤተሰቦቻቸው፣ ለባልደረቦቻቸውና በቅንነት ለተከተሏቸው ሁሉ ይድረስ። የተውሂድ እውቀት ከእውቀቶች ሁሉ የላቀና የተከበረ ከሁሉም ይበልጥ ሊቀስሙት የሚገባ እውቀት ነው። ስለ ኃያሉ አላህ፣ ስለ ስሞቹ፣ ስለ ባህሪያቱና በፍጡራን አገልጋዮች ላይ ስላለው መብቱ የሚያስተምር እውቀት ነውና። ወደ ኃያሉ አላህ የሚወስደው የእምነት ጎዳና መክፈቻ ቁልፍና የህግጋቱ መሰረት ነው ተውሂድ። በዚህ ምክንያት ከአላህ ወደ ሰው ልጆች የተላኩ ነቢያት በሙሉ በአንድ ቃል ለዚህ ተውሂድ ጥሪ አድርገዋል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ወማ አርሰልቱ ሚን ቀብሊከ ሚን ረሱሊ ኢላ ኑሂ ኢለይሂ አነሁ ላ ኢላሃ ኢላ አነ ፈአቡዱን። ከአንተ በፊትም ሆነ ከእኔ ሌላ አምላክ የለምና ተገዙኝ በማለት ወደ እርሱ የምናወርድለት ቢሆን እንጂ ከመልእክተኛ አንድንም አላክንም ይላል። አላህ ስብሓነሁ ወተዓላ አንድ መሆኑን ለራሱ መስክሯል። መላእክቱም ሊቃውንትም እንደዚሁ ለአንድነቱ ምስክርነት ሰጥተዋል። ይህንኑ በማስመልከት አላህ ስብሓነሁ ወተዓላ እንዲህ ይላል፣ አላህ በማስተካከል የቆመ ወይም አስተናባሪ ሲሆን ከእርሱ በስተቀር ሌላ አምላክ የሌለ መሆኑን መሰከረ። መላእክቶቹንና የእውቀት ባለቤቶችን እንደዚሁ መሰከሩ። ከእርሱ በስተቀር ሌላ አምላክ የለም፣ አሸናፊው ጥበበኛው ነውና። የተውሂድ አስፈላጊነት ከዚህ የላቀ ደረጃ ያለው እስኪሆን ድረስ እያንዳንዱ ሙስሊም ተውሂድን ለመማር፣ ለማስተማር፣ በጥልቀት አስተንትኖ ለመረዳትና ለማመን ትኩረት ሊሰጠው ይገባል። አንድ ሙስሊም ሃይማኖቱን በጤነኛ መሰረት ላይ ለመገንባት አስተማማኝ አርኪ እምነት ኖሮት በእምነቱ ፍሬና በሚያስገኘው ውጤት ለመደሰት የተውሂድ እውቀት በጥልቀት ሊኖረው ይገባል። የእስልምና ሃይማኖት ይላል። የእስልምና ሃይማኖት አላህ ሱብሓነሁ ወተዓላ ሙሐመድን ሰለላሁ ዐለይሂ ወሰለም የላከበት ሃይማኖት፣ ሃይማኖቶችን ሁሉ ያጠቃለለበት፣ ለአገልጋዮቹ ያሟላበት፣ ጸጋውን ለሰዎች ያትረፈረፈበት ሃይማኖት ነው። ለሃይማኖትነት የወደደላቸውና ከእርሱ በስተቀር ሌላ ሃይማኖት እርሱ ዘንድ ተቀባይነት የማይሆን ሃይማኖት ነው የእስላም ሃይማኖት። ሙሐመድ ሰለላሁ ዐለይሂ ወሰለም የነቢያት መደምደሚያ መሆናቸውን በማስመልከት አላህ ሱብሓነሁ ወተዓላ እንዲህ ብሏል። ሙሐመድ ከወንዶቻችሁ የአንድም ሰው አባት አይደለም፣ ግን የአላህ መልእክተኛና የነቢዮች መደምደሚያ ነው ብሏል። ኢስላም የተሟላውና አላህ ዘንድ የተወደደ ተቀባይነት ያለው ብቸኛ ሃይማኖት መሆኑን አስመልክቶ አላህ ሱብሓነሁ ወተዓላ እንዲህ ይላል። አልየውም አክመልት ለኩም ዲነኩም ወአትመምት ዐለይኩም ኒዕመቲ ወረደይት ለኩም ኢስላመ ዲነ ኢነ ዲነ ዒንደላሂ ልኢስላም ወመን የብተጊ ገይረ ልኢስላም ዲነ ፈለን የቅበል ሚንሁ ወሁወ ፊል አኺረቲ ሚነል ኻሲሪን። ዛሬ ሃይማኖቶቻችሁን ለእናንተ ሞላሁላችሁ፣ ጸጋዬንም በእናንተ ላይ ፈጸምኩ፣ ለእናንተም እስላምን ከሃይማኖት በኩል ወደድኩ። አላህ ዘንድ የተወደደ ሃይማኖት ኢስላም ብቻ ነው። ከኢስላም ሌላ ሃይማኖትን የሚፈልግ ሰው ፈጽሞ ከእርሱ ተቀባይነት የለውም። እርሱም በመጨረሻይቱ ዓለም ከከሳሪዎች ነው ይላል። የሰው ልጆች በመላ በኢስላም ሃይማኖት አማካኝነት እንዲገዙ አላህ ሱብሓነሁ ወተዓላ ግዴታ አድርጎ ደንግጓል። ይህንንም በማስመልከት አላህ ሱብሓነሁ ወተዓላ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብሏል። ሙሐመድ ሆይ በላቸው፣ እናንተ ሰዎች ሆይ እኔ ወደ እናንተ ወደ ሁላችሁም የአላህ መልእክተኛ ነኝ። እርሱም የሰማያትንና ምድርን ንግስና ለእርሱ ብቻ የሆነ ነው። እርሱ እንጂ ሌላ አምላክ የለም። ሕያው ያደርጋል፣ ይገድላል። በአላህ በዚያም በኃያልነቱና በቃላቶቹ የሚያምነው የማይጽፉ የማያነቡ ነቢይ በሆነው መልእክተኛው እመኑ፣ ቅንንም መንገድ ትመሩ ዘንድ ተከተሉት። አቡ ሁሬራን በመጥቀስ ሙስሊም በዘገቡት ሐዲስ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ነፍሴ በእጁ በሆነችው አላህ እምላለሁ፣ ከዚህ ሕዝብ ውስጥ አይሁዳውያንም ይሁን ክርስቲያን ስለ እኔ ጥሪዬን ሰምቶ በተላኩት እምነት ሳያምን የሞተ ማንኛውም ሰው ከእሳት ጓዶቹ አንዱ ይሆናል ብለዋል። በነቢዩ ማመን ማለት ነቢዩ ያስተማሩትን ከልብ አምኖ ማረጋገጥ፣ መቀበልና መታዘዝ እንጂ እውነት ነው ብሎ መናገር ብቻ አይደለም። በዚህ ምክንያት የነቢዩ ሰለላሁ ዐለይሂ ወሰለም አጎት የነበሩት አቡ ጣሊብ ነቢዩ የተናገሩትን ሁሉ እውነት ነው ብሎ ከመናገራቸውና ሃይማኖቱን ከሁሉም ሃይማኖት በላጭ መሆኑን ከመመስከራቸው ጋር በነቢዩ አማኝ አልነበሩም። እስላማዊ ሃይማኖት ቀደም ሲል በነበሩት መለኮታዊ ሃይማኖቶች ውስጥ የተጠቃለሉትን ጠቃሚ ነገሮች ሙሉ በሙሉ ያካተተ ከመሆኑም በላይ በተጨማሪም ለሁሉም ዘመን፣ ስፍራና ሕዝብም ጠቃሚ የሚሆን ብልጫ አለው። አላህ ሱብሓነሁ ወተዓላ ለመልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ ይላቸዋል። ወደ አንተም መጽሐፉን ከበፊት ያለውን መጽሐፍ አረጋግጬና በእርሱ ላይ ተጠባባቂ ሲሆን በእውነት አወረድን። ኢስላም ለሁሉም ዘመን፣ አገርና ሕዝብ ተስማሚና አመቺ ነው በማለት በእርሱ መመራትና ተግባራዊ ማድረጉ በየትኛውም ዘመንና ስፍራ የሕዝብን ጥቅም ከማስጠበቅ በስተቀር በፍጹም አይጻረርም ማለት ነው። ይህ ማለት ደግሞ አንዳንድ ሰዎች እንደሚፈልጉት ኢስላም ለሁሉም ዘመን፣ ስፍራና ሕዝብ ያጎበድዳል ማለት አይደለም። እስላማዊ ሃይማኖት በተገቢው መንገድና በትክክል አጥብቆ የያዘውን ሰው አላህ ሱብሓነሁ ወተዓላ ሊያግዘውና ከሌላ በላይ ሊያደርገው ቃል የገባለት እውነተኛ ሃይማኖት ነው። አላህ ሱብሓነሁ ወተዓላ እንዲህ ይላል። እርሱ ያ አጋሪዎቹ ቢጠሉትም መልእክተኛውን በመመሪያ ወይም መጽሐፍ በእውነተኛው ሃይማኖትም በእስልምና ሃይማኖት ሁሉ በላይ ይፋ ሊያደርገው የላከ ነው።
አላህ እነዚያ ከእናንተ ያመኑትንና መልካም ስራዎችን የሰሩትን እነዚያን ከእርሱ በፊት የነበሩትን እንደተካ በምድር ላይ በእርግጥ ሊተካቸው፣ ለእነሱም ያንን የወደደላቸውን ሃይማኖታቸውን ሊያደርግላቸው፣ ከፍርሱ ሃይማኖታቸውን በኋላ ጸጥታን ሊለውጥላቸው ተስፋን ቃል ሰጥቷቸዋል። በእኔ ምንም የማያጋሩ ሆነው ይገዙኛል። ከዚያ በኋላ የካደ ሰው እነዚያ እነሱ አመጠኞች ናቸው ይላል። እስላማዊ ሃይማኖት አቂዳና ሸሪያ እምነትና ድንጋጌ ነው። በአቂዳ ሆነ በሸሪያ የተሟላ የአላህ ተውሂድ አንድነት ያስተምራል። ከሽርክ ከማጋራት ይከለክላል። እውነት ከመናገር ያዛል፣ ከውሸት ይከለክላል። ፍትህና እኩልነት እንዲሰፍን ያግዛል። ግፊና ግጭት ይከለክላል። ለታማኝነት ለአደራ ጠባቂነት ያዛል። ከከሃዲነትና ከእምነት አጉዳነት ይከለክላል። ለቃል ኪዳን አክባሪነት ያዝዛል። ቃል አባይነትን ይከለክላል። ለወላጆች መታዘዝና በአጓሪነት በጎ አድራጎትነት ያዛል። እነርሱም ማስቀየም ይከለክላል። ዝምድና እንዲቀጥል ያዛል። ዝምድና ማቋረጥን ይከለክላል። ለመልካም ጉርብትና ያዛል። መጥፎ ጉርብትናንም ይከለክላል። በአጠቃላይ አነጋገር ኢስላም በመልካም ስነ ምግባራት ሁሉ ያዛል። ከመጥፎና ውዳቂ ባህሪያት ሁሉ ይከለክላል። በመልካም ተግባር ሁሉ ያዛል። ከመጥፎ ተግባር ሁሉ በጥብቅ ይከለክላል። ይህንን በማስመልከት አላህ ስብሓነ ወተዓላ እንዲህ ይላል። አላህ በማስተካከል በማሳመርም ለዝምድናና ለባለቤት በመስጠትም ያዛል። ከአስከፊም ከማመንዘር የሚጠላ ነገር ሁሉ ከበደልም ይከለክላል። ትገነዘቡ ዘንድ ይገስጻችኋል ይላል። ቀጣዩን ክፍል ኢንሻአላህ ከተመቻችሁ ሀሳብ አስተያየቶቻችሁን አትርሱን፣ አበራቱን። እናመሰግናለን። ወጀዛኩሙላህ ኸይር። አሰላሙ አለይኩም ወረህመቱላሂ ወበረካቱ።